ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
እመ አምላክ አስቤ በሰርክ እመ አምላክ እመ አምላክ አስቤ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የፍጥረት ሁሉ አስገኝና ፈጣሪ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ቸሩ መድኃኔ ዓለም አባታችን ጌታችን አዳኛችን መድኃኒታችን የዘላለም ሕይወታችን ስምህ ይባረክ ይመስገን። እናታችን ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት በረከታችን አማላጃችን እምዬ ስምሽ ይባረክ ይመስገን። የተጋችሁ የከበራችሁ የታመናችሁ የሥላሴ የክብሩ የስሙ አገልጋዮች የከበራችሁ ሁሉ አገልጋዮች ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን። ቅዱሳን ነቢያት፣ ሐዋርያት፣ ቅዱሳን ሰማዕታት፣ አባቶቻችን፣ እናቶቻችን የሕይወታችን መሰረት ለሕይወታችን ጉዞ ለቀናው ጎዳናችን ለእምነታችን ጽናት ሁሉ ምሳሌዎቻችን ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የድንግልም ልጆችና ተወዳጆች አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ልጆቼ ዛሬ በተለመደው መልኩ እግዚአብሔር ፈቅዶ በሰጠን ጊዜ እግዚአብሔር መንፈስ ቅዱስ እንደገለጸልን እንደሚያስተምረን በቃሉ ለመታነጽ የጀመርነውን የዮሐንስ ወንጌል ትምህርት እንማራለን። ቀድመን ግን ጊዜውን ምን እንደሚመስል መጠነኛ ዳሰሳ አድርገን ወደ ትምህርት እንዘልቃለን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ጊዜው እንደምታዩት ጦርነቱ ብዙዎችን ቀጥፎ፣ ኢኮኖሚውን አድቅቆ፣ ረሃብን አንግሶ፣ ሰፊ ስደትን፣ የንብረት ውድመትን አስከትሎ እደረሰበት ደርሷል። ገናም አልተቋጨም። የዘመኑ ገዢዎች አንዱ ሀብታቸው ውሸት ነውና ዛሬም ውሸትን እንደ መዋጊያ ስልት እየተጠቀሙበት በውርደት ላይ ውርደትን እየጨመሩ በመሄድ ላይ ናቸው። ሰው የሚጓዘው የሚሄደውም የሚወጣውም የሚወርደው እንደ ምርጫው ነውና የሚጓዘው ወይ ወደ ውሃው ወደ ብርሃኑ ወይም ደግሞ እሱንም በመናቅ ወደ እሳቱ ወደ ጨለማው በገዛ ፈቃዱ መርጦ እጁን ይሰዳል። የሚበዛውም ሰው በክህደት ዓለም ውስጥ የተዘፈቀ ፈጣሪውን የናቀና ያቃለለ ዲያብሎስን የዚህ ዓለም ዕውቀትን ቁሳቁሱን የሚያመልክ በመሆኑ ከፈጣሪውም የተሰጠውን ዕድል ሰፊ ዕድል ሳይጠቀምበት ቀርቷል። የንስሐ ጊዜውን ከመጠቀም ይልቅ ለሌላ ተጨማሪ ጥፋት መጠቀሚያ አድርጎታል። በእኛም በኢትዮጵያ ዓለም ብርሃን ቤተሰቦች ላይ በከፍተኛ ጥላቻ፣ ንቀት ተሞልተው ስልታዊ ማጥቃት ፈጽመዋል። ወገኖቼ ለዚህ ደግሞ ምስክሩ እናንተ ናችሁ። ዛሬ በዓለም ላይ ሁሉ የአዳም ዘር ስማ እያልን ለዓለም ሁሉ ምንጮህ እኛ ነን። ሌላው ተስማምቶ አንድ ነን ብሎ ካቶሊኩም፣ እስላሙም፣ ጣዖት አምላኪውም፣ ዘረኛውም፣ መናፍቁም ሁሉም ተስማምተው ለገዢዎች ገብረው ለክፉ ገዢዎች ፖለቲካዊ ዘዴና ስልት አገዛዝ ሁሉ ተገዝተው ራሳቸውን መሳሪያ ሆነው በአንድ ሆነው ሁሉም በእግዚአብሔር ላይ አምፀው እንኖራለን ብለው በትዕቢታቸው ገፍተዋል። የሚወርደው ጥፋት፣ የሚወርደው ቅጣት ይህ ሁሉ እስካሁንም ድረስ አላስደነገጣቸው። በአመፃቸው እንደገፉ ናቸው። እኛ ሁላችሁም እንደምትገነዘቡት በአባቶቻችን የደረሰው ፈተናና መከራ ለእኛም ቢደርስም ልብ በሉ፣ ጊዜው የፍርድ ሰዓት ነውና እርምጃው ከራሳችን ከቤታችን ጀምሮ ወደ ቀሪው የተፈረደበት ሕዝብም የሚዘልቅ ነው። ቤቱን እግዚአብሔር አጽድቶ አስተካክሎ ቅን፣ የዋህ፣ ትሁት የሆነውን ሕዝብ በሱ የሚታመነውን ሕዝብ ፈቃዱን ትእዛዙን የሚያከብረውን ሕዝብ ዘወትር ከእግዚአብሔር ጋር ተጣብቆ በጾም በጸሎት ተግቶ የአምላኩን ፍቅር በልቡ እያመላለሰ የሚኖረውን ሕዝብ አስቀርቶ የተቀረውን የተፈረደበትን ደግሞ በተለያየ መንገድ እግዚአብሔር እንደ ፍርዱ አፈጻጸም ያሰናብተዋል። በዚህ ክፉ ሰዓትም መልካሞችም እግዚአብሔር የሚወዳቸውም እንዲሁ ይሄዳሉ። ወደ ተሻለው ቦታ እግዚአብሔር ይወስዳቸዋል። ሁሉም በሞት የሚቀጣ ሁሉ እግዚአብሔር የሚጠላው ነው ማለት አይደለም። የእግዚአብሔር ሰዎችም እንዲሁ ሩጫቸውን ጨርሰው የዚህን ዓለም ሩጫ ጨርሰው እንግድነታቸውን ጨርሰው፣ ልብ በሉ፣ ለሰነፎች ነው ይህ ዓለም የዘላለም ቤት የሚመስላቸው።
ለትጉሆች፣ እግዚአብሔርን ለሚወዱ፣ በፍቅሩ ለሚመላለሱ ግን በእምነት አሻግረው መልካሙን ለሚያዩ ግን በእግዚአብሔር ለሚታመኑ ግን ይቺ ዓለም የእንግድነት ዓለም ናት። የእንግድነት ዓለም። እንግዳ አንድ ቀን ቢውል ነው፣ 2 ቀን፣ 3 ቀን፣ 4 ቀን ቢያድር ነው። ከዛስ በኋላ በዛ በዋለበትና ባደረበት ለዘለቄታው አይኖርም። ወደ ቀጣዩ ጉዞ ይሄዳል ማለት ነው። ስለዚህ ብልሆች የእምነት ሰዎች፣ እውነተኞች የእግዚአብሔር ቤተሰቦች ይቺን ዓለም ከእንግድነት አብልጠው አያዋት። የእንግዳ ቤት ናት። የማረፊያ የጊዜያዊ ማረፊያ ቤት ናት። ተፈትነን በዚህ ውጣ ውረድ በሞላባት ክፉ ዓለም ውስጥ ተፈትነን በእግዚአብሔር ታምነን ለመቆማችን፣ ለመውደዳችን፣ በሱ ለመጽናታችን እንፈተንባታለን። በጠላት እንጠቃለን፣ እንሳደዳለን፣ እንወጣለን፣ እንወርዳለን፣ እናጣለን፣ እንራባለን፣ እንታመማለን። ሲያልፍም በመጨረሻ ደግሞ እናልፋለን። ግን በዚሁ ጸንተን በመቆማችን ከዚህ ያገኘነውን ትርፍ ይዘን እግዚአብሔርን ታምነን እስከ መጨረሻው እስትንፋሳችን በመቆማችን እግዚአብሔር በክብር በፍቅር ከመንበሩ ወርዶ ዝቅ ብሎ ያችን የሚወዳትን ነፍስ ይረከባል። ወደ ዘለቄታዊ ሕይወት፣ ወደ ዘላለም ሕይወት በመልካም ስፍራ በገነት እጅግ ባማረ ስፍራ በክብር ያስቀምጣታል። እግዚአብሔር ያዘጋጀው እውነት ይህ ነው ወገኖች። እኛም ይህንን ስለተረዳን በዚህ ዓለም ላይ በምንወጣበት በምንወርድበት ጊዜ እግዚአብሔር የነገረንን እግዚአብሔር ያስተማረንን ንገሩ፣ አስተምሩ፣ ጩሁ፣ ነፍሳት ይድኑ ዘንድ ትጉ ባለን መሰረት እየጣርን እየጮህን እባካችሁ ተመለሱ እያልን ረጅም ጊዜ አሳልፈናል ወገኖቼ። ብዙዎች እንዲድኑ ጮኸናል። እያሳደዱን፣ እየገደሉ፣ እያሰሩ፣ እያስራቡ ብዙ ማጥቃት በእኛ ላይ እየፈጸሙ እኛ ግን እውነትን እንዲሰሙ ለማድረግ ያልደከምንበት መንገድ የለም። ሁሌ እንጮኻለን፣ ዳኑ እንላለን። ትምህርታችን ምንም ለኢትዮጵያ የዓለም ብርሃን ቤተሰቦች ተብሎ አሁን ቢቃኝም ይህንን የፈለገ ከፍቶ የማይሰማ የለም። ፍላጎት ካለው ሊጠቀምበት ይችላል። ጆሮውን አልያዝነውም፣ አፉንም አልዘጋንም፣ ዓይኑንም አልከደንም። እኛ ጆሮንም ዓይኑንም ከፍቶ እውነትን እንዲያዳምጥ ግን ጥረናል። እንግዲህ ወገኖቼ ተዋህዶን ለማጥቃት ይህንን እምነት በይበልጥ በልማድም ይዘውት ያሉትን የሰሜንን ሕዝቦች እርስ በርስ እንዲፋጁና እንዲተላለቁ የጨለማው ኃይላት፣ ልብ በሉ፣ የጨለማው ኃይላት የውጪ መንግስታት በረቀቀ ዘዴ እየተናበቡ ጥፋቱን እያስፈጸሙ ያሉት ናቸው። ክፉ ስራቸውም ይኸው ባይናችሁ እያያችሁ ነው። ሁለቱም ህዝቦች ከላይ የምታዩዋቸው የሚጋጩ የሚፋጁ ህዝቦች በተዋህዶ እምነት ውስጥ በአብዛኛው ህዝብ ያለ ነው። ተዋህዶን ለማጥፋት ደግሞ ተማምለው የወጡ የሉሲፈር አገልጋዮች፣ የዲያብሎስ አገልጋዮች፣ ምዕራባውያን ነጮች፣ አሜሪካ፣ አውሮፓ፣ ሁሉም አረቡም ሁሉም እጃቸውን ሰደው ይቺን እምነት ከኢትዮጵያ ምድር አጥፍተው ኢትዮጵያ የምትባለውንም ስም ነቅለው ሁልጊዜ እንደ እሬት እንደ ኮሶ የሚመራቸውን እውነት የእግዚአብሔርን ስም የሚያነሱ ሕዝቦች የበዙባትን ይህችን ኢትዮጵያን ምድርን አፈራርሰው ለማጥፋት መክረው ዘክረው አቅደው አልመው ልክ እንደ ቲያትር ተውኔት በእኛ ላይ የጥፋትን ሥራ እየተወኑ እየከወኑ ይገኛሉ። አንዱ ወቃሽ፣ አንዱ ከሳሽ፣ አንዱ ተከሳሽ፣ ግን ድርጊቱን ሁሉ በውስጥ በስውር እየመከሩ እየዘከሩ የሚፈጽሙት ወንጀል ነው። ጦርነቱ ሁሉ በዕቅድ የሚከናወን ነው። ይመስላችኋል ሐሳባቸው የሚሳካላቸው? የእግዚአብሔር ሕዝብ ቢሄድም ብዙዎች በሰማዕትነት አልፈዋል። ቢሄዱም እግዚአብሔር ወደ መልካም ስፍራ ነው የሚወስዳቸው። ክፉ ስራቸውን እግዚአብሔር ሳያውቀው ቀርቶ አይደለም ወገኖቼ። በክፉዎች እጅ ብዙዎች በሰማዕትነት አልፈዋል። ሕፃናት ሳይቀር፣ እርጉዝ ሴት ሳትቀር፣ መነኮሳት ሳይቀሩ በታላቅ ሰማዕትነት በጠላት እጅ እየተደፈሩ እየተገደሉ እየታረዱ አልፈዋል። በዛው ልክ እግዚአብሔር በክብር ይቀበላቸዋል። በተዋህዶ እምነታቸው የከፈሉት ዋጋ ነውና የሁሉ መዓት በእኛ ላይ ፈሳል ብለው አልተቀመጡም። እግዚአብሔርን ታምነው እግዚአብሔር በሚሰጣቸው በዛችው ዕጣ ፈንታቸው ምድሪቱን እየጫሩ በኖሩ በቀያቸው ጠላት ሞት ደግሶ ጥፋትን አንግሶ ነው በላያቸው ላይም ሁሉ መዓት ያፈሰሰው። ለዚህ ደግሞ የሁሉ ፍጅት ለተፈጸመበት ድርጊት ደግሞ ሁሉም የጨለማ ኃይላት መንግስታት በሙሉ ይጠየቃሉ፣ ዋጋ ይከፍላሉ። በብዙ እጥፍ ዋጋ ይከፍላሉ። ዛሬ መንግስታችን በውጊያው ምን እንደሰራ ህሊናና ማስተዋል ያለው ሰው የሚረዳው ነው፣ የሰማውም ነው። ምን አይነት የፖለቲካ ቲያትር እንደሚሰራ ሁላችሁም በየህሊናችሁ የምታውቁት እውነት ነው። ማገናዘቢያ አይምሮ አላችሁና። ታዲያ ከዚህ በፊት የወጡት መልእክቶችን ማየትና መረዳት ይጠቅማል ለሚያስተውል ሰው። ብዙ ተቺዎች፣ ነቃፊዎች ብዙ ይናገራሉ። ለነሱ ሁሉ ነገር ከሆድ ነው የሚለካው። በዚህ ምድር ላይ ስለሚኖሩት ኑሮ ብቻ ነው ህልማቸው። ስለዚህ ምንም እውነት ሳይኖራቸው ከእግዚአብሔር የሚሰነዘረው ምክር ሁሉ በመንቀፍ በመተቸት የሚጠመዱ ናቸው። ቀደም ከዚህ በፊት የወጡትን መልእክቶች ከ1 እስከ 8 ያለውን መልእክት ትክክል ነው ይላሉ አንዳንዶች፣ 9ኛው ግን የተሳሳተ ነው ይላሉ። ልብ በሉ እንግዲህ አንዳንድ የሚያጭበረብሩበትን የሚያታልሉበትን ህዝብን ግራ የሚያጋቡበትን ስለ ትንቢት እያወሩ ብዙ ብዙ ነገሮችን የሚፈተፍቱበትን መልስ በመስጠትና አንደበታቸው እንዲዘጋ በማድረጉ መልእክት 9ን እጅግ አምርረው ይጠሉታል። ነገር ግን ወገኖቼ ሁሉም መልእክታት የወጡት በእግዚአብሔር ባሮች በራሱ በእግዚአብሔር ፈቃድ ታዘው የወጡ እንጂ አንዳቸውም ካንዳቸው የተለዩ በሌላ አካል የተፈጸሙ አይደሉም። ሁሉም በግልጽ እንደሚታየው ከአንድ ከእግዚአብሔር ባሪያ የወጣ በትእዛዙ መሰረት በእግዚአብሔር ትእዛዝ መሰረት የወጣ መልእክት ነው። በመልእክቱ አዋጁን አይታችኋል፣ ሰምታችሁታል። ገና እየመጣ ነው።
እያንዳንዷ የእግዚአብሔር ቃል እዛ ውስጥ የምትሰሟት ቃል መልእክት ፍርድ ናትና ከእግዚአብሔር የታዘዘች ትእዛዝ ናትና አንዱም ሳይቀር ተፈጻሚ ይሆናል እግዚአብሔር በወሰነለት ጊዜና ሰዓት። ወገኖቼ ምንም ተባለ ምንም ዘጠነኛ መልእክት ሲተገበር ታዩታላችሁ። ሌሎቹም እንደዚሁ ቅደም ተከተሉን እግዚአብሔር ነው የሚወስነው። በእርግጥ ነው የምላችሁ ይህንን በሞታችሁ ሂደት ውስጥ እናንተ ክፉዎች፣ ነቃፊዎች፣ ተቺዎች በሞታችሁ ሂደት ውስጥ ሲከናወን ታዩታላችሁ። ይህ ማለት ምንድን ነው? እየሞታችሁ ታዩታላችሁ። አዋጁን መመልከት መልካም ነው። እንዲሁም ሊታወቅ የሚገባው ለእኛ የእግዚአብሔር ባሮች በብርሃን የምንመላለስ ነን እንጂ በእውቀት መነጽር የምንመለከት አይደለንም። እምነትን ያውም በተጋድሎም በእውነተኝነቷ የምትታወቀውን ተዋሕዶን በጥበብ፣ በብልጠት፣ በፖለቲካ ዓይን አይሆንም፣ አታቋትም። ብዙዎች ተዋሕዶን እምነት ጨብጠናል የሚሉ ብዙዎች ልማድ አድርገዋት በልማዷ ስሟን ለብሰው ይመላለሳሉ። ተዋሕዶ ኦርቶዶክስ እምነትን በእምነት መጨበጥ ማለት እውነትን በልብ ማንገስ ማለት ነው። እውነት ደግሞ ቸሩ መድኃኔ ዓለም አምላካችን ነው። የአብርሃሙ ሥላሴ ነው። እውነት ማለት ደግሞ ድንግል ናት። እውነት ማለት እግዚአብሔር ያከበራቸውን ቅዱሳን ሊቃነ መላእክት ሁሉ አክብሮ መጨበጥ መያዝ ነው። እውነት ማለት የቀደሙት አባቶቻችን ቅዱሳት ነቢያት፣ ሐዋርያት ሁሉ የሄዱበትን መንገድ በትክክል መሄድ ማለት ነው። ተዋሕዶን ማንገስ ማለት ይሄ ነው። በልብ ውስጥ አንግሶ መጓዝ ማለት በዚህ ነው። ይህ ሳይኖረን ቀርቶ ሰው እንደነዳን የምንመላለስ፣ ሰው በገፋን ቁጥር የምንገፋ፣ ከእውነት ይልቅ የሰውን ተረት የምናዳምጥ ሰዎች ከሆንን ግን ተዋሕዶን አናቃትም ማለት ነው። በእርግጥ ነው በአሁኑ ጊዜ ቤተ ክርስቲያናችን ውስጥ ልማድ ነግሶ፣ የሆድ ሰራዊቶች ነግሰው፣ ተሐድሶች፣ አጥፊዎች፣ ቀጣፊዎች፣ አታላዮች ነግሰው፣ የፖለቲካ ሰራተኞች ነግሰውባት፣ ዘረኞች ነግሰውባት፣ ሁለመናዋን ሽባ አድርገው ሕዝቡንም ወጣጥረው በየአቅጣጫው አእምሮ የሚጨብጠው እስከሚያጣ ድረስ አዋክበው እንዲሁ ባዶ ሜዳ ላይ እንዲመላለስ አድርገውታል። ወገኖች፣ አባቶቻችን በነበሩበት ዘመን ቤተ ክርስቲያን መሄድ ማለት ተባርኮ ተደስቶ እግዚአብሔር ፊት አልቅሶ በረከትን ሰብስቦ የሚመለሱበት እንጂ ምንም ሳይጨብጡ በባዶ እጅ እንዲሁ ሄደው እንደ ውሃ ቀጂ የሚመላለሱበት ቦታ አይደለም። ቤተ ክርስቲያን እግዚአብሔርን የሚወዱ ምዕመናን፣ እግዚአብሔር የሚወዳቸው የታመኑ የእግዚአብሔር አገልጋዮች ስሙን የሚጠሩበት፣ የሚያከብሩበት፣ የሚያወድሱበት፣ ስለ ስሙ የሚዘምሩበት፣ መልካም ስሙን ሁሉ ከፍ ከፍ የሚያደርጉበት፣ ሳያቋርጡ በፍቅር በእንባ እግዚአብሔርን የሚያመሰግኑበት የሚለምኑበት ስፍራ ነው። ክቡር ቃሉ የእግዚአብሔር ክቡር ቃል የሰፈረበት፣ ቅዱስ መንበሩ ያለበት፣ ታቦተ ሕጉ የሚባረክበት መልካም ስፍራ ነው። ይህን ሁሉ ነው ያጠፉት ወገኖቼ። ይህን ሁሉ ነው ሽረው ዛሬም በጥፋት ቆመው ለምድሪቱ ሁሉ መከራን እንዲዘንብ ያደረጉት። የመጀመሪያ ተጠያቂዎች እግዚአብሔር አምኖ አገልግሉኝ ብሎ የላካቸው አገልጋዮች ዛሬ እሱን ንቀው ክደው ደግሞ በጥፋት ዓለም ተሰማርተው ለዲያብሎስ ቆመው በገዛ ቤቱ በገዛ ሕዝቦቹ መሃል የካዱት አገልጋዮች ተጠያቂዎች ናቸው። አንዳቸውም ከፍርድ አያመልጡ። ለፈለፉ፣ እኛንም ተቹ፣ ጮኹ፣ ነቀፉ፣ የፈለጋቸውን ይበሉ፣ ነገ ከፍርድ አያመልጡ። ይሄ ከእግዚአብሔር የተሰጣቸው ትእዛዝና ፍርድ ነው። አይቀርላቸውም፣ ዋጋ ይከፍላሉ። በእግዚአብሔር ላይ አላግጦ አፊዞ ነግዶና ቸርችሮ ቃሉን የገበያ መሸቀጫ አድርጎ ለሆድ ተሰልፎ ለእግዚአብሔር ክብር ለስሙ ሳይሆን ለሆድ ለሚበሰብስ ሥጋ መገልገያ አድርጎ መኖር መዝለቅ አይቻልም። ነገ ደግሞ በኢትዮጵያ ዓለም ብርሃን ቤተሰቦች ነገ ምድሪቷን በሚረከቡት ሕዝቦች በቅኖቹ በየዋሆቹ ጊዜ ብትተርፉ እንኳን የምትተርፉ ለፍርድ ገና መቅረብ ይኖራል። አንዳችሁም አታመልጡ። የመጀመሪያ በመልካሙ ሰዓት የሽግግሩ ጊዜ የመጀመሪያ የፍርድ ሥራ የሚኖረው በእግዚአብሔር ቤት ላይ የተሰራን ወንጀል ማየት ነው። በመልእክት 3 ላይ ይሄንን ገልጸናል። የመጀመሪያ ስራችን የፍርድ ስራችን የሚጀመረው በእግዚአብሔር ቤት ላይ አምፀው ወንጀል ሰርተው ክፉ ስራን ሰርተው ከመጸጸት ይልቅ ወደ መልካም ከመመለስ ይልቅ በንስሐ ወደ እግዚአብሔር ከመቅረብ ይልቅ ሕዝቡንም ምዕመኑንም እያደናገሩ ያጠፉ ሁሉ ለፍርድ ይቀርባሉ። ይህንን ዛሬም ደግሜ እነግራችኋለሁ። የተቻችሁ የነቀፋችሁ፣ የእግዚአብሔርን እውነት የሚገልጹትን ሕዝቦች የምታሳድዱ፣ አባቶቻችን የተከሉትን የጽዋ ማህበራት ለምን ተፈጠሩ ብላችሁ የምታሳድዱ የምታፈርሱ፣ ይህንንም በመንቀፍ ይህንንም በመበተን የተሰማራችሁ ሁሉ ምንም ጥርጥር አይግባችሁ። ይህን ቃሌን ደግሜ ነው የምነግራችሁ። ለፍርድ ትቀርባላችሁ፣ ይፈረድባችኋል፣ ዋጋ ትከፍላላችሁ። በሕይወታችሁ ዋጋ ትከፍላላችሁ። በምድር ላይ ሂዳችሁም ሲኦል ትገባላችሁ። ክፉ ሥራ ሰርቶ ንስሐ ሳይገቡ ሳይጸጸቱ በክፉ ሥራ እየተጎማለሉ መኖር ይቆማል፣ ያበቃል። ልብ በሉ፣ ራእይ የሌለው ሕዝብ ይገለበጣል እንዳለው ቃሉ አንዳች ራእይ ሳይኖራችሁ አንዳች መመራት በእግዚአብሔር መንፈስ ቅዱስ መመራትን ሳይኖራችሁ በራሳችሁ ትዕቢት በራሳችሁ ዕውቀት ታብያችሁና ታምናችሁ ማን አለብኝ ብላችሁ በትዕቢት የተሰማራችሁ ዋጋ መክፈል ግድ ነውና ነው። የራእይ ድህነት እኛ የለብንም። በእግዚአብሔር መንፈስ ቅዱስ መሪነት፣ አስተማሪነት፣ ወቃሽነት እየተመራን በሕይወት የምንመላለስ በብርሃን ያለን ነን። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች በጨለማ ተሸፍነው ቃሉን መነገጃ የሸቀጥ ገበያ ያደረጉ ምንም መንፈሳዊ ምሪት የሌላቸው በእውር ድንብር እንደ ፖለቲከኞቹ የሐሰት ክስን እየደረደሩ በውስጣቸው የሌላቸውን እምነት እንዳላቸው መስለው የሚጓዙ ፍርዱ በላያቸው ላይ መጥቶ እያጣደፋቸው በሞት ደጅም ቆመው ዛሬም በንስሐ ከመመለስ ይልቅ ምዕመኑን ይዘው ለመጥፋት ቆርጠው በጨለማው ጎዳና ሲሄዱበት እያየን ነው። ወገኖቼ፣ በአሁኑ ሰዓት በመላው ዓለም የእግዚአብሔር እርምጃ ከዕለት ወደ ዕለት እየከበደ በመምጣት ላይ እንደምትሰሙት በሽታዎች መልካቸውን ባህሪያቸውን እየቀያየሩ የሰውን የእውቀትና የትዕቢት መልስ እየሰበሩት ይገኛሉ። ይህ ደግሞ እንደምታዩት ነው።
ዛሬ ክትባት ያድነኛል ብሎ ከ4.5 ቢሊዮን 4500 ሚሊዮን ሕዝብ በላይ ተከትቧል። በፈቃዱ በራሱ ውሳኔ አምላኩን ክትባት አድርጓል። ውጤቱን ያየዋል። ብዙ አሁን በዚህ ሰዓት ደግመን አሁን ስለዚህ ስለ ክትባት መናገር አንፈልግም። ምክንያቱም ታላቁን ጥፋት አዝሎ የመጣ ስራ ቢኖር ይህ ክትባት የሚባለው ነው። ታላቁን ጥፋት የሰው ልጅ ፈቅዶና ወዶ በገዛ ራሱ ሞትን የመረጠበት አካሄድ ቢኖር ይህ በሽታ ያመጣው መዘዝና እየፈላ የሚመጣው ቫይረስ ይህንንም እንከላከላለን ብሎ የሰው ልጅ በክትባት እየደከመ ሕይወቱን ሁሉ የላብራቶሪዎች፣ የባለ ሀብቶች፣ የቢሊዮን የትሪሊየን ሀብት ሰብሳቢዎች፣ የመድኃኒት ነጋዴዎች፣ የሉሲፈር አገልጋዮች መሞከሪያ የክትባት የመድኃኒት መሞከሪያም የዓላማው ማስፈጸሚያም ሆኖ ፈቅዶ የተከተበ ነው። ተገዶ አይደለም፣ ፈቅዶ ያድነኛል ይሄ መድኃኒት ብሎ አንድ ይከተባል። እሱ በቂ አይደለም ሲባል ሁለተኛ ይከተባል። ሁለተኛው በቂ አይደለም፣ ሶስተኛ ተከተብ ይባላል። ሶስቱም በቂ አይደለም፣ እነዚህንም የሚያንቀሳቅስ አራተኛ ቡስተር የሚባል ደግሞ መከተብ አለብህ ይባላል። ወገኖቼ የያዛችሁት እኮ አንዲት ሰውነት ናት። አንድ ሰውነት፣ አንድ አካል ናት። የላቦራቶሪ ዕቃዎች አይደላችሁም። ከአንዱ ወደ አንዱ ከአንዱ ወደ አንዱ እየተጨመረ እየተቀለሰ እየተጨመረ የመድኃኒት አይነት በሰውነታችሁ ሲጨመር ሲጨመር የሚውል የሚያድር ለማዳን በሆነ መልካም በሆነ ነበር ወገኖቼ፣ ግን አይደለም። ውስጡ ብዙ ምስጢሮች አሉበት። የሰው ልጅ ወዶና ፈቅዶ በስፋት ይችን ምድር ለመልቀቅ በወረፋ እየተከተበ ነው ያለው። በወረፋ እየተከተበ ነው ያለው። በወረፋ የሉሲፈርን የዲያብሎስን የቀደመውን እባብ የሐሰተኛውን ነቢይ ምልክት እየተቀበለ ነው ያለው። ፍርዱ ሲመጣ ደግሞ የሚሆነው ይሆናል። በመልእክት 9 እንደተገለጸው ስለ ዮሐንስ ራእይ በደንብ አንብቡ። እዛ የተነሱትን ነጥቦች ልብ ብላችሁ ተመልከቱ። እነዛ ሁሉ ዛሬ እንድናለን ብሎ የሚከተቡ ሞትን እየሸመቱ ወደ የቤታቸው እየገቡ ነው። በመልእክት 5 የተገለጸውን ስለ በሽታዊ ቫይረሶች መፍላት ማስተዋል ይገባል። ረሃብም ምን ያህል ስር እየሰደደ እንደሆነ እንዲሁ መረዳት ይገባል። መልእክቶቹ ቀድመው ተናግረውታል። እየሰማችሁ ነው፣ እያዳመጣችሁ ነው፣ እያስተዋላችሁ ነው። ግን መልሳችሁ የሰማችሁትን ደግሞ ትታችሁ ዛሬ የሚወራላችሁን የፕሮፓጋንዳ ብዛትና ፍሰት እያዳመጣችሁ በዛ ነው የምትገሰግሱት። ስለ በሽታዎች መፍላት የተነገረው እኮ በ2004 ዓመተ ምህረት ነው። የዛሬ 10 ዓመት ነው ይሄ የተነገረው። የዛሬ 10 ዓመት ስለ ኮቪድ ታውቁ ነበር? የለም። እንግዲህ ከ10 ዓመት በኋላ እግዚአብሔር ወደ አደባባይ ወደ እውነት አመጣው። ይሄው ተፈጻሚ እየሆነ እያየነው ነው። ምክራችን ቢዘልቃችሁ ኖሮ ብዙ መረዳትን ታገኙበት ነበር። እውነት ነውና እውነትን በዚህ ትረዱ ነበር። ነገር ግን የማያስተውል ሕዝብ ይገለበጣል ነውና የሚለው የማያስተውል ሕዝብ ያው ይጠፋል።
ማስተዋልን ከልባችሁ ዲያብሎስ ስለወሰደው በራሳችሁ ዕውቀትና ጥበብ በራሳችሁ ስሌት የምትሄዱ የእግዚአብሔርን ምክር የማታዳምጡ ስለሆነ ያው በፍርዱ ለመካተት እየቸኮላችሁ ነው። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ቅኖች፣ የዋሆች የሆኑ ሁሉ የአዳም ዘር እግዚአብሔርን በትክክል ከልቡ የሚፈልግ ሁሉ የምንኖረው ለእግዚአብሔር ክብር ነው። የምንታመነው በከበረው ስሙ ነው። በዚህ ምድር ብንኖር ስሙን ለማክበር ለማገልገል፣ ከሱም ከድንግልም ክብርን ፍቅርን በስተመጨረሻም ሽልማትን ለማትረፍ ነው። የዘላለም ሕይወትን ለመሸለም በክብር ባዘጋጀልን መልካም ስፍራ ለዘላለም ለመኖር እንደ ከዋክብት ለመድመቅ ነው። ለእኛ እዚህም ኖርን ሄድንም የእግዚአብሔር ተወዳጅ ልጆቹ በመሆናችን፣ ልብ በሉ፣ ለእኛ እዚህም ኖርን ሄድንም በማንኛውም ሰዓት ተጠርተን ሄድንም የእግዚአብሔር ተወዳጅ ልጆች በመሆናችን ይህን አጣን ይህን ጎደለብን የምንለው የለም። ለእኛ የዘላለምን ሕይወት ቀድመን ከእግዚአብሔር ተስፋ የጨበጥን የሚወደን ልጆቹ ድንግል የምትወደን ልጆቿ ነን። ሀብታችን ይሄ ነው። ብንሄድ ብንኖር ለእግዚአብሔር ለክብሩ ነው። እዚህም ብንሄድ እዚህም ብንኖር እሱን እያመሰገንን በሰጠን ዕድሜ እሱን እያከበርን ብንሄድም ደግሞ እዛም እንዲሁ እግዚአብሔር ወዳስቀመጠን መልካም ስፍራ አርፈን እሱን እያመሰገንን እያከበርን በደስታ የምንኖር ነን። እኛ እግዚአብሔርን ያወቅን ቀን ነው ነፃ የወጣነው። እኛ እግዚአብሔርን ያወቅን ቀን፣ እውነትን የተረዳን ቀን፣ ተዋህዶን ያወቅን ቀን፣ አምነን ጸንተን የቆምን ቀን፣ በእውነትና በመንፈስ ያመለክን ቀን፣ እግዚአብሔር የመከረንን ምክር የተረዳን ቀን፣ ዛሬ ደግሞ በዚህ ክፉ ዘመን ውስጥ እውነተኛይቱን የተዋህዶን እምነት በኢትዮጵያ ዓለም ብርሃን ቤተሰብነት በቅንነት በየዋህነት አምነን በንስሐ ጸንተን የቆምን ሰዎች በቃ አመልጠናል፣ ነፃ ወጥተናል። ሞት ደስታችን ነው። ብንኖርም ለእግዚአብሔር ክብር ነው፣ ደስታችን ነው። ብንሄድም ለእግዚአብሔር ነው፣ ደስታችን ነው። በሁሉም እድለኞች ነን። እኛ እድለኞች ስለሆንን ነው። እግዚአብሔር ይመስገን። ጥያቄ ብንጠይቅ እግዚአብሔር መልስ አለን። ብንደክም እግዚአብሔር ያጸናናል። በርትተን ብናመሰግነው በፍቅር ጸሎታችንን ይሰማል። ለጥያቄዎቻችን መልስ ይሰጣል፣ ይጠብቀናል፣ ያጽናናናል። ፈቃዱም ከሆነ ደግሞ ወደ እቅፉ ይሰበስበናል። አንዳንድ ወንድም እህቶቻችን ወደ እግዚአብሔር እቅፍ ስንሸኝ፣ አንዳንድ ወንድሞች እህቶቻችንን ወደ እግዚአብሔር እቅፍ ስንሸኝ በእድለኝነታቸው እየተገረምን ነው። ከአገር ቤት ሁለት ወንድምና እህቶቻችንን ከውጭ ደግሞ ከአሜሪካ እንዲሁ አንድ ወንድማችንን ወደ እግዚአብሔር እቅፍ ሸኝተናል። በእውነቱ ነው የምገልጽላችሁ፣ እነዚህ ወገኖቻችን በታላቅ ክብር በሰማዕትነት በተዋህዶ ጀግንነት አርበኝነት ተጋድሏቸውን ፈጽመው የሕይወትን አክሊል ሊቀዳጁ ሄደዋል። አዎ ወገኖቼ፣ እየተሳደዱ እየተነቀፉ እየተተቹ እየተሰደቡ በቤተሰቦቻቸው ጭምር እየተንገላቱ እየተገለሉ ዋጋ ከፍለው እንደ ሰማዕቱ ጊዮርጊስ፣ እንደ ሰማዕቱ አርሴማ፣ እንደ ሰማዕቱ ፊቅጦር፣ እንደ ብዙዎች ሰማዕታት እየተጉላሉ እየተገፉ ለጀግንነታቸው መጠንከር ዋጋ ከፍለው እግዚአብሔር አክብሯቸው በክብር ሄደዋል። በክብር የተቀበላቸው ኃያሉ አምላካችን በሰማዕቱ ጊዮርጊስ፣ በነሰማዕቱ ፊቅጦር፣ በነሰማዕቱ መርቆሪዎስ፣ በሰማዕቱ አርሴማ ታጅበው በክብር ወደ ገነት ማረፊያቸው ሄደዋል። የእነሱ ቤተሰብ የሆናችሁ ሁሉ፣ በፍቅር የምታውቋቸው ሁሉ፣ በፍቅር የምትወዷቸው ሁሉ አትራፊዎች ናችሁ። የእነሱ በረከት ለእናንተም ሕይወት መጽናት ነገ ያገለግላችኋል። ስታውኳቸው፣ ስታሳድዷቸው፣ ስትነቅፏቸው፣ ስተቿቸው የነበራችሁ ቤተሰቦቻቸው፣ ጓደኞቻቸው እንዲሁም አብረዋችሁ ያሳለፋችሁ ሁሉ ግን አዝናለሁ፣ ብርቱ ዋጋ ትከፍላላችሁ። ምናልባት እነሱ በገነት ሆነው ስለ እናንተ ንስሐ እንድትገቡ ዕድል እንድታገኙ እግዚአብሔርን ለምነው ካማለዷችሁ ትተርፉ ይሆናል። ንስሐም ዕድል ታገኙ ይሆናል። ምክንያቱም ወደ ገነት የሚሄዱ ወገኖቻችን እኮ እዛ ሄደው ለኛ የሚጸልዩ፣ ለኛ ጥንካሬ፣ እግዚአብሔር እኛን በምሕረት እንዲመለከተን ንስሐ እንድንገባ ዕድሉን እንድናገኝ እነሱ ያገኙትን ደስታ እኛም እንድናገኝ ነው የሚለምኑት። እናንተ ግን እዚህ ቁጭ ብላችሁ ነቃፊዎች፣ ተቺዎች የተጎዱ ይመስላችኋል። የተጎዳችሁ እናንተ ናችሁ። ሐሳባችሁ ምድራዊ፣ ጉዟችሁ ምድራዊ፣ አካሄዳችሁ ምድራዊ፣ መለኪያችሁ ሥጋ፣ መለኪያችሁ ሀብት። እዚህ ምድር ላይ ለሺህ ዓመት ለዘላለም የምትኖሩ የሚመስላችሁ ከንቱ ሐሳብ ይዛችሁ የምትጓዙ ለጊዜው በዚህ ምድር ስለኖራችሁ ሁሌ የምትኖሩ የሚመስላችሁ እናንተ ነቃፊዎች፣ ተቺዎች፣ እናንተ የእግዚአብሔርን ቤተሰቦች የምታሳድዱ የምትነቅፉ ከቤተሰቦቻቸው ጀምራችሁ ያላችሁ ሁሉ እናንተ ናችሁ የተጎዳችሁት፣ የዘላለም እሳት የሚጠብቃችሁ። በዚህ ምድር ላይ ምን ቋሚ ነገር አለ ወገኖቼ? የምታዩት ዛፍ ያድጋል፣ ያረጃል፣ ይወድቃል። እንስሶች ሲሞቱ ታያላችሁ። በምድር ላይ የሚበቅል የምታዩት ማንኛውም ነገር በሙሉ በጊዜ ሂደት እየሞተ ሲጠፋ ታዩ የለም? አትክልቱ፣ ተክሉ፣ አፈሩ፣ ውሃው፣ ምኑ ምኑ ከአንዱ ወደ አንዱ እየሄደ መልኩና ቅርጹን እየለወጠ የመጥፋትና የመለወጥን ሂደት እያሳያችሁ እያስተማራችሁ አይደለም? ይህ አይናችሁ አያየው? ተፈጥሮ እንኳን አያስተምራችሁምን ነው ያለው ሐዋርያው ጳውሎስ። ይህንን እየተመለከታችሁ ያላችሁ በእግዚአብሔር አምሳል የተፈጠራችሁ የሰው ዘር የአዳም ዘር ሁሉ እግዚአብሔር ይህችን ምድር ጥረህ ግረህ ለፍተህ ብላ አለ። ሞትን ትሞታለህ፣ የዘላለም ቤትህ እዚህ አይደለም። ክፉ ሰርተህ ከሆነ በፍርድ ወደ ሲኦል ወደ ገሃነም፣ መልካም ሰርተህ ከሆነ እኔን ታምነህ ከሆነ በእኔ ፍቅር ውስጥ ኖረህ ከሆነ ትእዛዜን፣ ፍርዴን፣ ቃሌን ሁሉ አክብረህ ታምነህ ቆመህ ከሆነ ደግሞ በብርሃን ተመላልሰህ ምክርን ሰምተህ ከሆነ ደግሞ የዘላለም ሕይወትን ወደ ገነት ረፍትን ከዛም ለዘላለም ደግሞ ወዳዘጋጀሁት ወደ ዘላለም ወደ ከበረው ቦታ ወደ መንግሥተ ሰማያትም እንድትገባ ይኸው በፊትህ አኑሬልሃለሁ፣ መርጠህ መጓዝ ያንተ ነው ብሎ አለ። መልካሙን የመረጡትን መልካም ስለመረጡ ስትነቅፉ፣ ስትተቹ፣ ራሳችሁ ጠፍታችሁ ለምን ከኛ ጋር አብረው አልጠፉም፣ ለምን ወደ ጨለማ አልገቡም ብላችሁ ስትኮንኑ የነበራችሁ ሁሉ እግዚአብሔር ይርዳችሁ። እንግዲህ እውነት የንስሐ ዕድል ይስጣችሁ። እኛ ሌላ የምንለው ከዚህ በላይ የለም። እኛ ግን ወገኖቻችንን የሄዱበትን ቀድመን ተነግሮንም አውቀን ማረፊያቸው የት እንደሆነ ሁሉ ሰምተን በደስታ እየቦረቁ እንዳሉ እናውቃለን። እግዚአብሔርም እንደባረካቸው፣ እንደሸለማቸው፣ እንዳስደሰታቸው ሁሉ አውቀናል። ወደ ደስታው ዓለም እንደገቡ አውቀናል። ይህ እንድታውቁ ያስፈልጋል። ለማወቅ መጀመሪያ እምነት ሊኖራችሁ ይገባል። እምነት ሳይኖራችሁ ይህን ሁሉ እኛ የምንናገረው ለእናንተ ተረት ነው። ተረቱ ግን እናንተ ናችሁ ተረት ሆናችሁ የምትቀሩት።
ለእኛ ግን የምቀመስ ነው ያጣጣምነው እውነት ነው፣ ብርሃን ነው። በጨለማ የሚኖር መደናበር እንጂ ምንም የሚጨብጠው ነገር አለ ወገኖቼ? ምንም። በዚህ ሁሉ ሚሊዮኖች የተዋሕዶ ኦርቶዶክስ ቤተክርስቲያን ምዕመን በልማድ ብቻ ከተተበተበ ሕዝብ መሃል ተለይተው እግዚአብሔርን ጥሪውን ሰምተው በንስሐ ተመልሰው በኢትዮጵያ ዓለም ብርሃን ባለ ቃል ኪዳን ሆነው እንደ አባቶቻችን የእውነትን መንገድ ተከትለው በአቅማቸው ልክም በአገልግሎት በትጉሃን መማክርትነት በጽዋ ማህበር መሪነት ተሳታፊነት አገልግለው የብዙዎችን የጨለማ ተጓዦች ትችት፣ ስድብ፣ ነቀፋ፣ ማሳደድ፣ እስር፣ እንግልት፣ የመንግስትን ስልታዊ ማጥቃት ሁሉ ተቋቁመው ለሌሎቻችን መጽናትን ማሸነፍን አስተምረው ወደ ክብራቸው ወደ ገነት ያለፉትን ወንድሞቻችንን እንደ ምሳሌ ማሰብ እንጂ እንደ ተጎዱ ማሰብ የቂሎች፣ የዲያብሎስ ተጸዋሪዎች፣ የወዳቂዎች፣ የጨለማው ሰዎች አስተሳሰብ አዝለን ልንጓዝ አይገባንም። ወገኖቼ ወደ እግዚአብሔር እቅፍ ከሚሄዱ ሰዎች ልንማር የሚገባውን መማር እንጂ ማዘን አይገባንም። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ይህንን የተረዳን ልንሆን ይገባናል። ወገኖቼ አንድ እህታችን እንደው ምሳሌ ቢሆናችሁ ብዬ ነው። በእስልምና እምነት የነበረች በእውነተኛ መለወጥ ተዋህዶን መርጣ ክርስትናን ተነስታ እንደገናም በኢትዮጵያ ዓለም ብርሃን በተሰጣት እምነት ጽናት አገልግሎት ተሰማርታ ከቤተሰቦቿ ከሚያውቋት በግልጽና በሚታይ መልኩ ዲያብሎስ ሲዋጋት ይፋ አድርጎ፣ ይሄን እኔ በራሴ የምመሰክረውን እውነት ነው የምነግራችሁ። ሲዋጋት በአካል የመጣ ከትልቁ ከተማው ከዛ ከእስልምናው ዓለም እግዚአብሔር መንጥቆ አውጥቷት አልፋ ተርፋ እሱን መልሳ ስትዋጋው እያየን ቆይተን በስተመጨረሻ እግዚአብሔር ድካሟን በእምነት የጸናች ጀግና መሆኗን መስክሮላት በክብር በታላቅ ክብር የሕይወት አክሊልን ተጨማሪ እንድታገኝ፣ እንድትጨብጥ፣ እንድትከብር ወዶ ወደ ገነት እንድትፈልስ አድርጓል። የዚህ ሁሉ ክንዋኔ ምስክሮች ሆነን በአጠገቧ ሆነን ተነግሮን ተረድተን አይተን ሸኝተናል። የኢትዮጵያ ዓለም ብርሃን ቤተሰብ ውስጥ እንዲህ አይነት ጀግንነቶች ሁሉ እየተከናወኑ አሉ። የተሸፈነው በይፋ ስላልወጣን፣ በይፋ የሚታዩ ወገኖች ስለሌሉ፣ ያው ገዢዎች ካህናታችን የጨለመው ኃይላት በዘመናቸው የአጥፊ ዘመን ስለሆነ እነሱ ሁሉን ስለከደኑት በፕሮፓጋንዳቸው፣ በወሬያቸው፣ በትችታቸው፣ በነቀፋቸው በየአደባባዩ ሁሉ በነገሱበት ሁሉ የእኛን ስም የማጠልሸት የማጥፋት ሥራ ስለሚሰሩ በእኛ ውስጥ የሚከናወኑ ታላላቅ የእምነት ተጋድሎች ሁሉ ሊገለጹ አልቻሉ። ግን አሉ፣ ሞልተውናል። ነገ የእኛው ሰዓት ሲሞላ ሁሉ ወደ አደባባይ ይወጣል። የአባቶቻችንን ታሪክ በዛሬው የጠፋ ትውልድ መሃል እንደሚያበራ ኮከብ ሲፈጸም እያየን እየመሰከርን ነው። በኢትዮጵያ ዓለም ቤተሰብ፣ በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ዛሬ በሄዱ ወገኖቻችን በቁጥር ጥቂት የሆኑ ቤተሰቦቻችን እኛ በሕይወታችን እንዴት እንደምንኖር አስተምረውን አልፈዋል። ሐዘን ለጠፉት እንጂ ለእኛ ወገኖችማ መደሰት ይገባናል እንጂ ልናዝን አይገባም። ሐዋርያው ጳውሎስ እንዳለው ልሄድ እቸኩላለሁ፣ የሕይወት አክሊል ይጠብቀኛል። እዚህ የምቆየው ስለ እናንተ ለማገልገል እንጂ እኔ ሩጫዬን ጨርሻለሁ ያለው እግዚአብሔር መስክሮለት፣ ቀድሞም እንዴት በክብር እንደሚመጣ ተረጋግጦለት ለሽልማቱ ለእረፍቱ ቸኩሎ ነበር የተናገረው። እስከ ሦስተኛ ሰማይ ተነጥቆ የእረፍቱን ዓለም የደስታውን ዓለም ካየ በኋላ ብዙ ምስጢራትን ሊነገሩ የሚከብዱትን ሁሉ ካየ በኋላ ነው ይህችን ዓለም በብርቱ የናቃት። ዛሬም እኛ ወገኖች ሲሄዱ የተጎዱ ይመስለናል። ትንሣኤውን ለምን አላዩም የምንልም አለን። ትንሣኤ ውስጥ መኖር ከገነት መኖር ጋር በፍጹም የማይገናኝ የማይወዳደር፣ እንኳን መወዳደር ለምሳሌም እንኳን የማይነሳ ነው። ምንም አይገናኙ። እዚህ ስንኖር በዚች በለበስነው ስጋ በሚዋጋን ስጋ ተውጠን ነው ዘወትር በትግል ነው የምናሳልፈው። እርግጥ በትንሣኤው ዘመን ተዋህዶ ካሸነፈችበት እግዚአብሔርን የሚያገለግሉ ሕዝቦች በሚነግሱበት ሰዓት ላይ ብንሆንም የገነትን የነፍሳችንን ማረፊያ ኢምንቷን እንኳን አይሸፍንም። የገነትንም ሕይወት ፍጹም ሌላ ነው። የዚህ ምድር ሕይወት ሌላ ነው። በዚህ ጉዳይ በድፍረት እኔም የእግዚአብሔር ታናሽ ባሪያ ለቅጽበት ያየሁትን የገነትን ምንነት ለመግለጽ ያህል በእውነት ስለ ገነት እንዲህ ነው ልል የምችለው በቃል መግለጫ የለኝም። ብቻ እጅግ የሚደንቅ እጹብ ድንቅ ነው። አንዱን ለአሸናፊዎች የገነት አራፊ ወገኖቻችን ብገልጽላችሁ ደስ ይለኛል። ሁሉም እንደ ፀሐይ የሚያበራ ጋቢ ነጭ ለብሰው እጅግ ልገልጸው ከምችለው በላይ የተፈጥሮ ውበት ውስጥ ሲንቀሳቀሱ፣ አንዳንዶች በግላቸው አንዳንዶች በህብረት ሲሄዱ፣ አካሄዳቸው ደግሞ ከዚህ ወደ ፈለጋችሁት የምድር ገጽታ ለመድረስ እኛ የምንጓዘው በምን እንደሆነ አስሉት። እነሱ ግን በአየር ላይ ምንም ድጋፍ ሳያስፈልጋቸው እንደ መላእክት ቅጽበታዊ በሆነ መልኩ አንድ ሰከንድ አንድ ብላችሁ ስትሉ ካሉበት በቅጽበት የትኛውም ርቀት ጫፍ ድረስ ይሄዳሉ። ይከሰታሉ ብንለው ይቀላል። ይከሰታሉ እንጂ ይሄዳሉ አይባልም፣ አይገልጸውም። ለየትኛውም ርቀት ጊዜ አይገድባቸውም። ቅጽበታዊ ስለሆነ አካሄዳቸው። ተፈጥሮን ለመግለጽ ደግሞ ፍጹም ድንቅ ነው ወገኖቼ። ይህችን ገነትን በሰከንድ አንድ በምትለው ገጽታ ውስጥ ነው እኔ ሕሊና ያያት። ሙሉን ባይማ ምን ልል ነበር? እግዚአብሔር ሙሉን ቢያሳየኝ እኔም ይችን ምድር እንዴት መልቀቅ እንዳለብኝ ነበር ጧት ማታ ማልመው። በዛችሁ ባየኋት ቅጽበት ውስጥ እንኳ ብዙ ነገር ሕሊናዬን ቀይሮታል። ስለዚህ ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች እውነትን እንድትረዱ ምስጢርን እንድትገነዘቡ ነው እግዚአብሔር እዚህ ምድር ላይ መርጦ የወደዳችሁና የሰበሰባችሁ እንጂ እዚህ ምድር ላይ ባለው የሥጋ ዓለም ተውጣችሁ እንድትጠፉበት አይደለም እግዚአብሔር የሚፈልገው። ነገ በክብር ደምቃችሁ በክብሩ ዙሪያ ስሙን እያመሰገናችሁ በደስታ እንድትቦርቁ ነው እግዚአብሔር የሚፈልገው። በማስተዋል እንድትሄዱ ያስፈልጋል ወገኖቼ። እስቲ ከእግዚአብሔር ቃል አንዳንድ የሚያጽናናንን ምን እንደሆነ እግዚአብሔር ለኛ የሚያስበው፣ እግዚአብሔርን የተረዱ ሰዎች ደግሞ ምን እንደሚሉ ከቃሉ እንረዳ። አቤቱ ይላል መዝሙረ ዳዊት ምዕራፍ 118 ይላል፣ በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው። ዓመፅንም አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዝህን እጅግ እንጠብቅ ዘንድ አንተ አዘዝህ። ሥርዓትህን ለመጠበቅ መንገዶች ይቀኑ ዘንድ እወድድ ነበር። ትእዛዝን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህን እጠብቃለሁ፣ በፍጹም አትጣለኝ። ቤት ጎልማሳ መንገዱን በምን ያንጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግሁህ። ልብ በሉ፣ በፍጹም ልቤ ፈለግሁህ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርሁ። ይህ ነው ዋናው ነጥብ ወገኖቼ፣ ቃሉን በልባችሁ መሰወር። ትምህርቶች ሲፈሱላችሁ ልባችሁ ውስጥ አስቀምጡት፣ አኑሩት፣ በሱ ተጓዙ። ቃልህን በልቤ ሰወርሁ፣ አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍን ፍርድ ሁሉ በከንፈሬ ነገሩ። መመስከር ማለት ይሄ ነው፣ መንገር። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም። ለባሪያህ ጋሜል መልካም አድርግ፣ ሕያው እንድሆን ቃልህንም እንድጠብቅ ዓይኖቼን ክፈት። አዎ እግዚአብሔር ዓይኖቹን የከፈተለት ሰው ነው እውነትን የሚረዳው። ከሕግህም ታምራትህን አያለሁ። እኔ በምድር እንግዳ ነኝ። ልብ በሉ እንግዲህ ዛሬ የዘላለም ኗሪ ነን እያላችሁ ለምትገሰሉ በኒኩለር፣ በጀት፣ በታንክ፣ በስልጣን፣ በሀብት ብዛት የምትመኩ የዘላለም ኗሪ ይመስል በዚህ ምድር ወዲያ ወዲህ የምትሉ ሁሉ ልብ በሉ። ማንኛውም ሰው በዚች ምድር ላይ እንግዳ ነው። እኔ በምድር እንግዳ ነኝ አለ ዳዊት። ትእዛዝን ከእኔ አትሰውር ነው ያለው። ነፍሴ ሁልጊዜ ፍርድህን እጅግ ትናፈቀች። ከትእዛዜ የሳቱትን ትዕቢተኞችና እርጉማንን ዘለፍህ ይላል። ያው ምስክርህን ፈልጌያለሁና ስድብንና ነውርን ከኔ አርቅ። አዎ እግዚአብሔር ያርቅልን። ኢትዮጵያ ዓለም ብርሃን ቤተሰቦች እንዲህ ናቸው፣ እንዲያ ናቸው፣ አሳቾች፣ ቀጣፊዎች፣ አታላዮች ስንት ስም ተለጠፈልን ወገኖች። እግዚአብሔር ይመስገን። ስንነቀፍ፣ ስንተች፣ ስንሳደድ ሁሉ የአባቶቻችንን ዕጣ ነው ያገኘነው። እግዚአብሔር ይመስገን። እያንዳንዷ በእኛ ላይ የምትሰነዘር ሁሉ ለእኛ የክብር ዋጋ ናት። አለቆች ደግሞ ተቀምጠው እኔን አሙኝ። ይሄ ነው፣ ይሄ ግልጽ ነው። ጳጳሱ፣ ካህኑ፣ መሪው፣ ምኑ፣ ፖለቲከኛው ሁሉ እኛን ሲዘልፍ፣ እኛን ሲያማ፣ የመብሉ ማወራረጃ የመጠጡ ማወራረጃ የሚያደርገን እኛን ነው። በእኛ ላይ ነው ሲያሴር የሚውለው። ኢትዮጵያ ዓለም ብርሃን ቤተሰብ የሚባሉ ምንድን ናቸው እነዚህ የሚያውኩ አሳቾች ምን እየተባልን በተቀመጡበት በተነሱበት ሁሉ እኛን ነው ሲያብጠለጥሉ የሚውሉት። አለቆች ደግሞ ተቀምጠው እኔን አሙኝ አለ። እውነቱን ነው ዳዊት። ባሪያህ ግን ሕግን ያሰላስል ነበር። አዎ እሱ ይሙ፣ እነሱ ያሻቸውን ይበሉ፣ እኛ ግን ከእግዚአብሔር ሕግ ጋር ተጣብቀን ሕጉን ሥርዓቱን መጠበቅ ማሰላሰል መኖር ነው። ምስክርህም ተድላዬ ነው። አያችሁ፣ ትሰሙ የለም አንዳንድ ምስክርነት በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ አንዳንድ ወንድሞች እህቶች የሚነግሯችሁን አትሰሙም? ትሰማላችሁ። አዎ ያ አያስደስታችሁም? አዎ እግዚአብሔር የሚሰራው የሚያጽናናበት መንገድ የሚመክርበትን መንገድ ሁሉ ትሰማላችሁ። ይህ ምንድነው? ምስክርህም ተድላዬ ነው፣ ስርዓትህም መካሬ ነው። አዎ ምክራችን ነው። እንግዲህ ወገኖቼ ይህንን የመሳሰለውን ትምህርት የሚያስተምረን እግዚአብሔር እንድንጸና እንድንበረታ ነው። መጽናትም መበርታትም አለብን። የወቅቱን ትኩሳት አትመልከቱ። ፍርዱ ገና ነው፣ በስፋት የሚመጣ ነው።
ከሲኦል ወድቄ
ወገኖቼ የእግዚአብሔር ቤተሰቦች ዛሬ ዓለም በፍርድ ውስጥ ነው ያለችው። እግዚአብሔር እንደ መልእክታቱ ሁሉ ፍርዱን እያከናወነ ነው። በሂደት ሁሉም እየተከናወነ ይገኛል ስንል እንደምታዩት ነው የሚከናወነው፣ እንደምትመለከቱት ነው የሚፈጸመው። ዓለም ከገባችበት ቀውስና ማጥ ውስጥ መቼ ወጥታ ታውቃለች? ፍርዱ ከጀመረ ወዲህ ከድጡ ወደ ማጡ እንደሚባል ለአንድ ችግር መፍትሄ እፈልጋለሁ ሲሉ ወደ ከፋው ማጥ ሲገቡ፣ ከአንደኛው ወደ አንደኛው እናስተካክላለን ሲሉ እዛ ሲፈርስባቸው፣ ለዚህ መፍትሄ አግኝተናል ሲሉ እዛ ጋር መፍትሄ አልባ ነገር ሲፈጠር፣ ኢኮኖሚው እዚህ ጋር ፈረሰ ሲባል እዚህ ጋር ጠገንን ሲሉ፣ ሁሉም እርስ በርሱ እየተቃረነ እየተፋጀ እየተላለቀ መጠኑንና ስፋቱን እየጨመረ አንድ የተፈጥሮ አደጋ ሲከሰት ብዙ ጥፋት አድርሶ ሲሄድ ያን ሳይጨርሱ ያን ሳያስተካክሉ ሌላ ጥፋት ይመጣል። ያም በመጣ ጥፋት ላይ ሌላ ደግሞ ጥፋት ይመጣል። ስለዚህ የሰው አቅም እግዚአብሔርን ለመፈታተን በደከመ ቁጥር እየደቀቀ እየሞተ ይሄዳል፣ እየሟሸሸ ይሄዳል። ዕውቀታቸውና ጥበባቸው በእጃቸውም ላይ ከንቱ እየሆነ ይሄዳል። ወገኖቼ ጥፋቱ ሂደት ነው። በሂደት የነሱም ሞት እየጠነከረ ስቃያቸው እየበረታ ይሄዳል። በእኛ መንግስትም አንጻር ከዚህ የተለየ ዕጣ ፈንታ የለውም። የተሰናበተ በእግዚአብሔር ዘንድ በክፋቱ በክፉ ስራው ተመዝኖ የቀለለ ድጋሚ ለሚዛን አይመጣም። በዛው እንደ ስራው እየተከናወነ እንደ መጥረጊያይቱ እያለቀ ጨርስ የተባለውንም እየጨረሰ እኖራለሁ እያለ እየተፍረመረመ ከትንሹ ድጥ ወደ ከባዱ ድጥ፣ ከከባዱ ድጥ ወደ ገደል፣ ከገደል ወደ ጨለማ፣ ከዛም ወደ መጠናቀቅ ይሄዳል። አብረው የተሰለፉ ኃይላት ሁሉ እናቆማለን ደግፋለን ያሉ ሁሉ፣ ከዚህም እንጠቀማለን ያሉ ሁሉ አብረው ነው የሚጠናቀቁት። አንዳቸውም አይቀሩም። ምክንያቱም እግዚአብሔርንና ስርዓቱን፣ እግዚአብሔርንና ፈቃዱን፣ እግዚአብሔርን ራሱን የናቁ ናቸው፣ የካዱ ናቸው፣ የጠፉ ናቸው፣ ትውልዱንም ያጠፉ ናቸው። ስለዚህ በዚህ ወቅት እንደ ግል ግለሰብ ራሱ በንስሐ ወድቆ ፈጣሪውን ጠይቆ ሊያመልጥ ከሚሞክር ይልቅ እንደ ሕዝብ እንደ አገር ሆነው ግን የሚፈቱት ችግር በፍጹም በፍጹም ይኖራል ብላችሁ ወገኖቼ እንዳታስቡ። ስለዚህ ሁልጊዜ የኢትዮጵያ ዓለም ብርሃን ቤተሰቦች ቅኖች፣ የዋሆች ዝግጁ ሁኑ። ከቀደሙ ጀምሮ የመከርናችሁ ምክሮች ሁሉ በሥራ ላይ አውሉ። ደግመን ደጋግመን ደግመን ደጋግመን ነግረናችኋል። ፕሮፓጋንዳ አይውሰዳችሁ። ዓለም ዛሬ በሙሉ እየጠፋ ያለው በፕሮፓጋንዳ ብዛት ነው። በሚዲያው፣ በ social media ው፣ በምኑ በምኑ ሁሉ፣ በቴሌቪዥኑ ሁሉም ጆሮን የሚያደነቁረው በዚሁ ነው። አደንቁረው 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 ወደ ፈለጉት አቅጣጫ እየነዱ ለዛሬ ጥፋት ያደረሱት በመላው ዓለም ሁሉ የነገሱ የጥፋት ኃይላት ስራቸው ይህ ስለሆነ ይዞ መጥፋት ነው ተግባራቸው። ስለዚህ የኢትዮጵያ ዓለም ብርሃን ቤተሰቦች ወደ ብርሃን የወጣችሁ ናችሁ። ከብርሃን ናችሁ እንጂ ከጨለማ አይደላችሁ። በዓለም የምታዩት የጨለማ መደናበር፣ በጨለማ ውስጥ የሚደረግ ሩጫ፣ ውጣ ውረድ ሁሉ እናንተን ሊመለከት አይገባም። እናንተ በብርሃን ሆናችሁ ጨለማ ውስጥ ያለውን ሁሉ እያያችሁ እየተመለከታችሁ ክፉና በጎን ሁሉ እያስተዋላችሁ መጓዝ እንጂ በእነሱ ድርጊት መሳብ አይገባችሁም። ስለዚህ ጠንክራችሁ በእግዚአብሔር ታምናችሁ ቁሙ። ወደ ትምህርታችን እንገባለን። ካቆምንበት የዮሐንስ ወንጌል ምዕራፍ 4 ቁጥር 43 ላይ ነው ያቆምነው።